እሺ፣ ሰላም አለይኩም ወረህመቱላሂ ወበረካቱሁ። ሰላም ውዶቼ፣ እንዴት ናችሁ? ሰላም ነው። እኔ ሰላም ነኝ አልሐምዱሊላህ። እንግዲህ በመጀመሪያ አሹ ቲዩብ የምትለውን subscribe በማድረግ ቤተሰብ እንድትሆኑ ከአክብሮት ጋር ግብዣችን ነው። በመቀጠል ደግሞ እንደ ማሳሳቅም ይሁን ቁም ነገር አዘሎችን አብረን እንለቃለን። ለነገሩ በእቅድ ላይ ነን እንጂ አልለቀቅንም። እሺ። ሰላም ጤና ይስጥልኝ ውድና የተከበራችሁ የአሹ ቲዩብ ተከታታዮች፣ እንደምን ዋላችሁ፣ እንደምን ሰነበታችሁ? ክቡራን አድማጮች፣ ለዛሬ ይዤላችሁ የመጣሁት አጠር ያለ መረጃ ሲሆን እስከ መረጃው ፍጻሜ አብራችሁን ቆዩ። ውድ ተመልካቾቼ፣ ለዛሬ ይዤላችሁ የመጣሁት መረጃ እንደሚታወቀው ውድ ኢትዮጵያችንን የተለያዩ ኮረናና እንዲሁም አንበጣ ወሯት የቆየ መሆኑ አይዘነጋም። እስከ ዛሬ የነበሩትን አንበጣ መሰል ሰዎችን እና እንዲሁም ኮረና መሰል ሰዎችን በቁጥጥር ስር ማዋል ቢቻልም ዛሬ ላይ ግን ከባድ የሆነ በቁጥጥር ስር ሊውል የማይችል ከባድ አንበጣ መፈጠሩ ተዘገበ። ይህንም በተመለከተ በወሎ ወረባቦ ወረዳ እንዲሁም ቀበሌ 14 እና 15ን ጨምሮ ከባድ የሆነ የአንበጣ ጥቃት እንደደረሰባቸው ተዘግቧል። ይህንን አስመልክቶ ጠቅላይ ሚኒስትራችንም ይሄ ሁሉ አዝመራ ሲወድም ዝም ብያ ላይም ብለው የተለያዩ ሄሊኮፕተሮችን ወደ የተለያዩ ሀገራት ቢልኩም ለ015 እና እንዲሁም ለ014 የተመደበችው ሄሊኮፕተር ከዛም ከዚህም እያለች መድኃኒት እየረጨች በምትገኝበት ጊዜ ከአንዱ ጎራ ጋር አሻፈረኝ ብላ ተጋጭታ መከስከሷና ሹፌሯም ወደ ሙስተሽፋ መግባቷ ተዘግቧል። ሰላም እህት ወንድሞቼ፣ እንግዲህ እንደሰማችሁት ምናልባት እስከ መጨረሻው ሰምታችሁት ከሆነ በቀልድ አርጌ አቅርቤዋለሁኝ ማለት ነው። ወላሂ እንደምንሰማው ከሆነ ኢትዮጵያ በጣም አስቸጋሪ ሁኔታ ላይ ነው ያለችው። እንግዲህ እኛ በየተለያዩ ሀገራት ብንኖርም ኢትዮጵያ ግን ቤተሰብ የሌለውና እንዲሁም አዝመራ አዝምሮ የሚኖር ቤተሰብ የሌለው ትንሽ ነው ብዬ ነው የማስበው። እንዲሁም እነሱ ያላዘመሩትን ማንም ሰው ሊኖር አይችልም እና ስለዚህ ዱዓ ያስፈልገዋል። እህት ወንድሞቼ፣ መዘንጋት የለብንም። ምክንያቱም የኢትዮጵያ ሰው ማንኛቸውም የሚሆኑ ማንነታቸውን ችለው ከኖሩ በየተለያዩ አገር ያለነው ራሳችንን በፍጥነት መቀየር እንችላለን ብዬ ነው የማስበው። እንደኔ ሀሳብ ኢትዮጵያ ችግር ደረሰ ማለት እዚያ ያለ ሰውም በየተለያየ ሀገር ያለ ሰውም ችግር ደርስበታል። ስለዚህ በዱዓ እንበርታ። እውነቴን ነው የምላችሁ። ይሄ ነገር መጀመሪያ እንደ ቀልድ አድርጌ አቀረብኩት እንጂ ይሄ እንደ ቀልድ ሊወራ የሚችልም አይደል። እውነቴን ነው የምላችሁ። እንደኔ ካያችሁት በጣም ከባድ ፈተና ነው የያዙት። ቢቆርጡትም አሁንም ቢጋጡ ክስረት ነው። በመጠበቅም አልቻሉትም። ብቻዬን ዱዓ ብቻ ነው ሊፈታ የሚችለው። አትዘንጉላለሁኝ። ሰላም አለይኩም ወረሕመቱላህ።